ጀነራሉ እና የኦነግ መሪ የሽመልስ አብዲሳና የኦነግ ሸኔ ምስጢር አፈነዱት። በወለጋ በርካታ ንጹሐን ተቀጥፈዋል። ይህን ጥቃት እንዴት ቀድሞ ማስቆም አልተቻለም? የሽመልስ አብዲሳ መንግስትና ኦነግ ሸኔ ምን አይነት ግንኙነት አላቸው? የኦሮሚያ ልዩ ኃይልስ ምን አይነት በደል ፈጸመ? የሚለውን ጉዳይ ለመዳሰስ እንሞክራለን። የኦነጉ መሪ ምስጢር አለኝ እያሉ ነው። ምስጢሩንም አፈንድቶታል። ኦነግ ሸኔና መንግስት ጥብቅ ግንኙነት አላቸው ብሏል። ዛሬ በዚህ ጉዳይ ቆይታችን እናደርጋለን። ኦነግ ሸኔ ማን ነው? እንዴት ከብልጽግና ጋር በድብቅ ሊሰራ ቻለ? ኦነግና ኦነግ ሸኔ ምን ያህል ግንኙነት አላቸው? ኦቦ ዳውድ ኢብሳ ከኦነግ ሸኔ ጋርስ ግንኙነት አላቸውን? ይህን ሁሉ ምስጢር ከኦነጉ ስራ አስፈጻሚ የምንሰማ ይሆናል። መልካም ቆይታ። ቀበሌዎቹ ወይም የብልጽግና አመራሮች ሰብስቦን ይህን ቦታ ለቃችሁ ውጡ ብሎን ነበረም። ከዛ ኦነግ እንዳይገድላችሁ ብሎን ነው ብሎናል። ከብት የሚያግዱ እረኞችን ሰብስቦ አንድ ላይ ነው ያረዷቸው። ከእሁድ ጀምሮ ነው ጥቃቱ የተጀመረው። ለመንግስት አቤት ስንል ሪፖርት አድርገናል እያሉ አስፈጁን። አሁን የገደሉትን ገድሎ ሌሎችንን ከቦታው ካስወጡን በኋላ እንዳይመለሱ እያሉ ሙሉ ሀብት ንብረታችንን እስኪ በቃ ዘርፈው ቀሪውን አቃጥሎታል። ከጭፍጨፋ የተረፉት ለአማራ ቴሌቪዥን የተናገሩት ነው። እቺን መረጃ ይዙልኝና ወደ ጉዳያችን እንግባ። ከዚህ በፊት የቀድሞ የኦነግ አመራር የነበሩት ጀነራል ከማል ገልቹም ኦነግ ሸኔን ከመጋዘን የጦር መሳሪያ የሚሰጠው ማንም አይደለም፣ የኦሮሚያ ብልጽግና ፓርቲ ነው ብለውን ነበረም። ጀነራሉ ከኦሮሚያ ፖሊስ እንደሰማሁት ኦነግ ሸኔ ባንክ ሲዘርፍ፣ ህዝብ ሲገል መንግስት ያመቻችላቸዋል በማለት በመንግስት ላይ ወቀሳ አቅርበው ነበረም። ያኔም ጉድ ብለን መንግስት በአንድ ወገን ኦነግ ሸኔን እያወገዘ በሌላ ወገን ደግሞ የጦር መሳሪያ ያስረክበዋል ማለት ነው እያልን እራሳችንን እየጠየቅን ነበረም። አሁን ግን መንግስት ራሱን በራሱ እያስበላ ይመስላል። በቅርቡ እንኳን ወለጋ ላይ የሚኖሩ ግለሰቦች በኦነግ ሸኔ ጥቃት እንዳይደርስባቸው ትጥቅ እንዲታጠቁና ራሳቸውን ከጠላት እንዲከላከሉ ተደርገው ነበረም። ነገር ግን የኦሮሚያ ልዩ ኃይል ትጥቁን ፍቱ በማለት ሊያስፈታቸው ችሏል። ትጥቅ ከፈቱ በኋላ ደግሞ ኦነግ ሸኔ መከላከያ ቦታውን መልቀቁን ጠብቆ ጉዳት አደረሰ። በርካታ ህይወት ተቀጠፈ። ወለጋ በደም ጨቀየች። ያኔም የታሪክ ተመራማሪውና መምህሩ እንዲሁም የዶክተር አብይ አህመድ ደጋፊው ታዬ ቦጋለ 10 ጊዜ ወለጋ ወለጋ አትበሉን፣ የመንግስት እጅ አለበት፣ ጨረስኩ ብሎ በፌስቡክ ላይ ፖስቶ ነበረ። መምህር ታዬ አሁንም ኦነግ ሸኔ ከመንግስት ድጋፍ አለው ብሎ የሚያምን ግለሰብ ነው። እንደውም ከአሁን በኋላ በእኔ ላይ የሚመጣ ማንኛውም ጉዳት ከመንግስት የመጣ ጉዳት እንደሆነ መግለጽ እፈልጋለሁ ብሏል። እንግዲህ ታዬ አይበለውና ከተገደልኩ ወይም አደጋ ከደረሰብኝ የመንግስትን ሴራ ስላጋለጥኩ ከመንግስት ውጪ ማንም ሊሆን አይችልም እያለን ነው በተዘዋዋሪ መንገድ። ኦነግ ሸኔም አሁን በወለጋ ላይ ጭፍጨፋውን ቀጥሎበታል። ከ200 የማያንሱ ንጹሐን ዜጎች እንደሞቱ ለማወቅ ተችሏል። የኦሮሚያ ክልል መንግስት በመግለጫው ላይ ግን 28 ናቸው የሞቱት ሲል የሟቾችን ቁጥር ዝቅ አድርጓቸዋል። አላይን እንደዘገበው በርካታ የኦሮሚያ ልዩ ኃይል በቦታው እያለ ገበሬዎቹ በኦነግ ሸኔ እንደተገደሉ ነዋሪዎቹ ገልጾልኛል ሲል ዘግቧል። ጠቅላይ ሚኒስትር አብይ አህመድም የኦሮሚያ ክልልን ተደጋጋሚ መግለጫ ከሰሙ በኋላ ዘግይተውም ቢሆን ዛሬ መግለጫ ወጡ ሲሆን በመግለጫቸውም ይህም ብለዋል። በኦሮሚያ ክልል በምዕራብ ወለጋ ዞን በንጹሐን ዜጎች ላይ የደረሰውን ጥቃት እናወግዛለን። የተሰማንን ጥልቅ ሐዘን ለሟቾች ቤተሰቦችና ለኢትዮጵያውያን ሁሉ እንገልጻለን። ዓለማችን በወረርሽኝ ተጨንቃ መፍትሄ በምትፈልግበት በዚህ ሰዓት ሆን ብሎ በሰዎች ላይ መከራና ስቃይ የሚጨምሩ ግለሰቦችና ቡድኖች በምንፈልጋት ኢትዮጵያ ውስጥ ስፍራ የላቸውም። ጠላቶቻችን በውስጥና በውጭ ተደራጅተው ንጹሐን ዜጎቻችንን በመግደል የጀመርነውን ጉዞ ለማሸማቀቅና ከመንገዳችን ለማስወጣት ጥረት እያደረጉ ነው። መስዋዕትነት እየከፈልንም ቢሆን የኢትዮጵያን አንድነት አጠናክረን ጉዟችንን እንቀጥላለን። በሁሉም ቦታ በደረሰው ጥቃት አጸፋ እርምጃ በክልልና በፌዴራል መንግስት ቅንጅት እየተወሰደ ይገኛል። መላው የኢትዮጵያ ሕዝብ ወደ ጥፋት ኃይሎች ወጥመድ ላለመውደቅ በማስተዋል እየተጓዘ በእንደዚህ አይነት ጉዳዮች ከመንግስት ጋር ተባብሮ ጥፋተኞችን ወደ ሕግ ለማቅረብና እንደዚህ አይነት ግድያዎች ፈጽሞ እንዲቆሙ በትብብር ልንሰራ ይገባል። ኢትዮጵያ በመስዋዕትነት የቆመች በመስዋዕትነት የምትቀጥል ሀገር ነች። በትብብርና በአንድነት መንፈስ የኢትዮጵያን ጠላቶች ዳግሞ እንዳይነሱ አድርገን ማጥፋት አለብን በማለት ጠቅላዩ መግለጫቸውን ቋጭቷል።
የኦነግ ሸኔ ሰራዊት ውስጥ እኛ ያስተማርናቸውና ያደራጀናቸው ብዙ የሉበትም። ኦነግ ሸኔ የመንግስት መዋቅር ነው። ሚስጥር ያፈነዱት የኦነጉ መሪ አቶ ቀጀላ መርዳሳ። በ1987 ዓ.ም በስራ ላይ የዋለው የኢትዮጵያ ህገ መንግስት በመንግስት መሪዎችና በተቃዋሚ የፖለቲካ ድርጅቶች ሲተች ይስተዋላል። አንዳንዶች ህገ መንግስቱ የጠራና የነጻ ነው፣ መነካት የለበትም ሲሉ፣ በሌላ ጎራ ያሉት ደግሞ መሻሻል እንዳለበት ያንሳሉ። ኦነግና ህገ መንግስት። በሽግግሩ ወቅት የቻርተሩ ተዋይ ከነበሩት የፖለቲካ ድርጅቶች መካከል አንዱ የኦሮሞ ነጻነት ግንባር ነው። ከሰሞኑ ከአል ዐይን አማርኛ ጋር ቆይታ ያደረጉት የግንባሩ የህዝብ ግንኙነት ኃላፊ ቀጀላ መርዳሳ ህገ መንግስት በየጊዜው መሻሻል ያለበት ሰነድ መሆኑን ገልጿል። ህገ መንግስት እንዳይሻሻል የሚፈልግ ያለ አይመስለኝም የሚሉ ኃላፊው ጉዳዩ የትኛው አንቀጽ ይሻሻል፣ የትኛው አይሻሻል የሚለው እንደሆነ አንስቷል። ህገ መንግስቱ ሲዘጋጅና ሲጸድቅ ተገቢ ውይይት እንዳልተደረገበት በተቺዎቹ የሚነሳ ሲሆን ሁሉም የህዝብ ተወካዮች ደግሞ አለመወከላቸው ሌላው የሚነሳ ጉዳይ ነው። አቶ ቀጀላ ህገ መንግስት የትም ሀገር እንደሚሻሻለው ሁሉ በኢትዮጵያም ሊሻሻል እንደሚችል ያነሱ ሲሆን ሙሉ ለሙሉ መቀየር አለበት ብለው እንደማያምኑ ግን ተናግሯል። የህገ መንግስቱ መሰረቱ እንዲቀየር አንፈልግም። ምሰሶ አይቀየርም። ከስር መሰረቱ ከተቀየረ ሀገሪቷን ለአደጋ ያጋልጣል። አሁን በስራ ላይ ያለው ቀዶ ሌላ ማምጣት ሀገሪቷን በትኖ እንደገና መሰብሰብ ነው ብሏል። ነገር ግን አሁን ያለው ህገ መንግስት የሚሻሻለው አንዳንድ አንቀጾች እንዳሉት ነው አቶ ቀጀላ ያነሱት። በህገ መንግስቱ አንቀጽ 39 ንዑስ አንቀጽ 1 ማንኛውም የኢትዮጵያ ብሔር ብሔረሰብ ህዝብ የራሱን እድል በራሱ የመወሰን እስከ መገንጠል ያለው መብቱ በማናቸውም መልኩ ያለ ገደብ የተጠበቀ ነው ይላል። በዚህ ውስጥ እስከ መገንጠል የሚለው ሀረግ ብሔራዊ አንድነትን አያጠናክርም፣ አብሮነትና አንድነትን አይሰብክም በሚል ለረጅም ጊዜ ክርክር አጀንዳ ሆኖ ቆይቷል። በጉዳዩ ላይ አስተያየት የሰጡት የኦነግ የህዝብ ግንኙነት ኃላፊ አቶ ቀጀላ እስከ መገንጠል የሚለውን ቃል በሌላ መንገድ ማስቀመጥ እንደሚቻል ይገልጻሉ። መገንጠል የሚለው አሉታዊ ትርጉም እንዳለውም ገልጿል። እያንዳንዱ አንቀጽ ታይታ መስተካከል የሚገባው ይስተካከላል። እስከ መገንጠል የሚለው ተነሳ አልተነሳ ህዝቡ የራሱን እድል በራሱ መወሰን ይችላል ከተባለ ህዝቡ ያንን ወደ ፈለገው ሊተረጉመው ይችላል ብለዋል አቶ ቀጀላም። ኦነግና ኦነግ ሸኔ። የኦሮሞ ነጻነት ግንባር ኦነግ የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ በምዕራብና ደቡብ ኦሮሚያ በትጥቅ ትግል ላይ ባለው የኦነግ ሸኔ ቡድን ውስጥ ያሉ አባላት በርካታ አዳዲስ መሆናቸውን ገልጿል። አሁን እዛ ያለው ሰራዊት ውስጥ እኛ ያስተማርናቸውና ያደራጀናቸው ብዙ የሉበትም፣ አዳዲስ ናቸው ያሉት አቶ ቀጀላም አብዛኛው አባላት በቅርብ ጊዜ እንደተቀላቀሉ አስታውቋል። የሸኔ አባላት ምን አይነት ስልጠና እንዳላቸው፣ ምን አይነት የፖለቲካ ትምህርት እንደሚማሩ እንደማያውቁ ያነሱት አቶ ቀጀላ ቀደም ሲል የነበሩትን ግን ራሱ ኦነግ ያሰለጠናቸውና የፖለቲካ ትምህርት ያስተማራቸው እንደሆኑ ተናግሯል። ይሁንና አሁን ላይ የትጥቅ ትግል እያደረጉ ባሉት ውስጥ ኦነግ ያሰለጠናቸው የቀድሞዎቹ አባሎች የሉም ማለት እንዳልሆነ ለአል ዐይን አማርኛ አረጋግጧል። የአቶ ዳውድ ኢብሳም ሆነ የአቶ አራርሶ ቢቂላ ቡድን ከኦነግ ሸኔ ጋር ግንኙነት አለው ወይ የሚል ጥያቄ የቀረበላቸው አቶ ቀጀላ ኦነግና ኦነግ ሸኔ ግንኙነት እንዳላቸው ማስረጃ እንደሌለ ገልጿል። ኦነግ ሸኔ የሚባል ነፍሰ ገዳይ ቡድን በመንግስት መዋቅር ውስጥ ያለ ቡድን ነው። መንግስት ነገሮችን ለማወሳሰብ ሲል ራሱ የፈጠረው ኃይል ነው። ምክንያቱም በጠራራ ፀሐይ ያውም ከተማ ውስጥ ድምፅ ባለው መሳሪያ ሰዎቹን ገድሎ ሲሄድ ማንም አይዘውም። የፋይናንስ አቅርቦቱ ከፍ ያለ ነው። በርካታ ገንዘብ ይዞ የሚንቀሳቀስ ነው። በመሆኑም ኦነግ ሸኔ የሚጠፋው መንግስት ትዕዛዝ መስጠቱንና ፋይናንስ ማድረጉን ሲያቆም ብቻ ነው ብለዋል ኦቦ ቀጀላ መርዳሳ የኦነግ ስራ አስፈጻሚው ለአሃዱ ኤፍኤም ራዲዮ ሲናገሩም። የኦሮሞ ነጻነት ግንባር የጦር ክንፍ ነው የሚለው የኦነግ ሸኔ ታጣቂዎች በምዕራብ ኦሮሚያና በጉጂ ዞኖች እንደሚንቀሳቀሱ የሚነገር ሲሆን በስፍራዎቹ በተለያዩ ጊዜያት ለሚፈጸሙ ጥቃቶች የክልሉ መንግስት ቡድኑን ተጠያቂ ያደርጋል። ቡድኑ በክልሉ በንጹሐን ዜጎችና በአካባቢው ባለስልጣናት ላይ ከሚፈጸሙ ጥቃቶችን፣ ግድያዎች ጋር በተደጋጋሚ ስሙ ሲነሳ ቆይቷል። በቅርቡም በምዕራብ ወለጋ ጉሊሶ ወረዳ ጋዋ ቀንቃ በተባለው አካባቢ ለተገደሉት 36 ሰዎች የኦነግ ሸኔ ታጣቂዎች ተጠያቂ መሆናቸው ተነግሯል። አሁን ደግሞ በተመሳሳይ በአቦ ገምቤል ወረዳ የተፈጸመው ጥቃት በርካቶችን ያሳዘነ ሆኗል። አያሌ ዝነኛና ተጽዕኖ ፈጣሪ ሰዎችም ከነዚህ ጥቃቶች ጀርባ ኦነግ ሸኔን በመደገፍ የመንግስት እጅ አለበት ሲሉ ከሷል። የዛሬው መሰናዷችን ይህን ይመስላል። የማዕበል መረጃ ቤተሰቦች ሀሳባችሁን በ comment ላይ አስፍሩልን።
በሌላ መረጃ እስከምንገናኝ በዚሁ ቸር እንሰንብት።